ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ክፉ መናፍስትና የጥቃት አቅጣጫዎቻቸው በሚል ከክፍል 1 ጀምሮ እስከ ክፍል 3 ድረስ ሰፋፊ ጉዳዮችን እያነሳን ተመልክተናል። እንደዚሁም ደግሞ አየር ላይ የወደቀው ስለ አየር አጋንንት አንዳንድ ወሳኝ መረጃዎችን አጋርተናል። እንደዚሁም ደግሞ በረሃ ላይ ስለወደቀው ስለ በረሃው መንፈስ፣ ስለ ስልብና መንፈስ ደብተራዎች እንደዚሁም መንፈስ ጠሪዎች እንዴት አድርገው እንደሚጠቀሙትና መንፈሱ እኛን እንዴት እንደሚያጠቃን ሰፋፊ ጉዳዮችን አንስተን ተመልክተናል። በክፍል 4 ቆይታችን ደግሞ ደጋ ላይ የወደቀው ሰይጣን በሚል እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ይህንን ቪዲዮ ለወዳጅ ለጓደኛ፣ ለቤተሰብ share ማድረጋችሁን እንዳትረሱ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን በጭራሽ አትርሱ። ወደ ቪዲዮአችን እንሄዳለን። ክፉ መናፍስትና የጥቃት አቅጣጫዎቻቸው ክፍል 4 ደጋ ላይ የወደቀው ሰይጣን። ውድ ቤተሰቦቼ፣ ይህ አጋንንት ስምሪት ደግሞ ከሌሎቹ መናፍስት በተለየና በሚያስገርም መልኩ በራሳቸው በሰዎች ከፍተኛ እገዛ እየተደረገለት የጥፋት አድማሱን አምልቶና አስፍቶ የሕዝቡን መንፈሳዊ ተስፋና ረድኤት በእጅጉ እያቀጨጨ እንደየአካባቢውና ቀየው የራሱን ስም እያበጀና እያስበጀ ሿሚና ተሸላሚ እያደረገ የትውልዱን ሕልውና በከፍተኛ ሁኔታ አደጋ ላይ ጣለው። ደጋ ላይ ያረፉት የሰይጣን ሰራዊት የማህበረሰቡን የአኗኗር ልማድና በመከታተልና በመምሰል የየሰፈሩን ሁኔታ ጠባይ እየተለማመደ በአንድ አካባቢዎችም እንደ ጠባቂ መልአክ እየተቆጠረ የቆየ የሰዎችን ግብርና ባህላዊ ቅርጽ ውስጥ ምስጢራዊ ወጥመዱን የዘረጋ ልዩ ልዩ የሹመት ስሞችን እንደ ጠቋር፣ አዳልሞቴ፣ ራሄሎ፣ አርሜት፣ አውሊያ፣ ወሰንገፊ፣ ሙጬ ዘሪጋ ወዘተ የተሰጠው ገና ከማዕፀን ጀምሮ ልክፍት እየሆነ ዘር እየሆነ ትውልዱ ዕድሜው በፍልሚያ ላይ እንዲጠመድ ያደረገ አደገኛ ሰራዊት ነውና ልንነቃ ይገባል። ውድ ቤተሰቦቼ፣ የዚህ መንፈስ አስቸጋሪነትና አደገኛነት አስቀድሞ በሿሚዎችና ሸላሚዎቹ እየተገበረ የመጣ ስለሆነ በሰዎቹ ዘር ውስጥ በስውር የተወራረሰና አብሮ ከማዕፀን ጀምሮ እየተወለደ ትውልዱን መፍጀቱ ነው። ይህ የመናፍስቱ ሰራዊት በአብዛኛው ከማዕፀን ጀምሮ አብሮ ስለሚወራረስ ረጅም የትውልድ ሐረጎች ውስጥ ሰርጎ በመግባት የሰው ልጆችን ሰማያዊ ጉዞ ገዝግዞ የበላ፣ በእምነት በኩል የተደረጉ ታሪካዊ ሂደቶችና የአባቶች የቃል ኪዳን ምሪት ላይ የዘመተ መንፈሳዊ ጉልበቶችንና የተስፋ ቆይታዎችን ከዘመኑ ትውልድ ላይ የፋቀ የህብረተሰብ መዋቅራዊ መንገዶች ላይ ውስብስብ አሰራሩን ተሰውሮ በማከናወን ቤተሰብ ውስጥ ቤተሰብ የመሆንን እድል የተቆጣጠረና እንደ ወገን በሰው ልጆች ሕይወት ውስጥ ቁጭ ያለ እርጉም ነው። በዚህ በማርቆስ ወንጌል ምዕራፍ 9 ከቁጥር 29 ላይ እንዲህ ይላል፣ ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም የሚል ቃል ተጽፎ ይገኛል። ይህ ምን ማለት ነው? ይህ ወገን ይላል ውድ ቤተሰቦቼ፣ ወገን ይሆናል። አየህ፣ በባህሪ ላይ ባህሪ ይሆናል፣ በሐሳቢ ላይ ሐሳብ ይሆናል፣ በኑሮ ላይ ኑሮ ይኖራል። ያስከትልና ከግብሩ ጋር ያስማማሃል። በጠባዮች ላይ አመል ይሆናል። በቋንቋ መካከል የስድብና የክፋት ድምጾች ይሆናል። በእውቀት ላይ መርዝ ይሆናል። በስራ ላይ ከንቱ ያደርግሃል። በእድል ላይ ጠማማ ይሆናል። በቃ ወገን ነው አለኮ መጽሐፍ ቅዱሱ። ወገን ሲሆን አይለይህም። በሄድክበት በዋልክበት በምትገባ በምትወጣበትም ሁሉ ይከተልሃል። አንዳንድ ጊዜ ሰዎች ምን እንደሆነ አላውቅም፣ ቀኑን ሙሉ አብሮኝ ያለ ሰው ይመስል ሲጫጫነኝ ይውላል ይላሉ። ከጀርባ ያለው አደገኛ የመናፍስት ከበባና የተሸሸገ ሴራ መሆኑን ገና ልብ አላልንም። ዛሬስ በዚህ መንገድ ስንቶቻችን እንቸገራለን? ትከሻዬን ከበደኝ፣ ጭንቅላቴን ራሴን ያመኛል፣ ጭንቅላቴ ላይ ተሸክሜ መሄድ ይመስለኛል፣ ከኋላ ሰው የሚከተለኝ ይመስለኛል፣ ማታ ተኝቼ እንደዚህ እንደዚህ አይነት ነገሮችን እመለከታለሁ። ስንት ነገሮች በሕይወታችን ውስጥ ይከሰታሉ ውድ ቤተሰቦቼ። ስለዚህ ያደፈጠ መንፈስ አለና ልንነቃ ይገባል። የደጋው መናፍስት አይነተኛ ጠባይ ከአካባቢና ቀየው ጋር በመመሳሰል ሿሚና ሸላሚ እያበጁ በቤተሰብ መዋቅር ተፈጥሯዊ ግንባታ ውስጥ በመወራረስ በጣም በሩቅ ተጉዘው የጥቃት ስልታቸውን መፈጸማቸው ነው። ለዛም ይመስላል ትውልዳችን ከጊዜ ወደ ጊዜ ከዘመን ወደ ዘመን እየተሸጋገረ በሄደ ቁጥር አዝቅት ውስጥ እየተዘፈቀ የመጣው። መድኃኒታችን ኢየሱስ ክርስቶስ ይህንን የዲያብሎስን የውስጥ ለውስጥ ሽምቅ ውጊያ በተገባ ስላወቀልን ነው በሰው ትውልድ መካከል አቋርጦ የመጣው።
የማቴዎስ ወንጌልን ብትመለከቱ የብዙኃን አባት ከተባለው ብፁዕ አብርሃም ጀምሮ እስከ ቅድስት ድንግል ማርያም ያለውን የትውልድ ሰንሰለት በተዋረዱ እየጠቀሰ ያስረዳል። መባረክና መቀደስ የጀመርነው ከአብርሃም የትውልድ መሰረት ውስጥ ነው። የአብርሃም የትውልድ የነ ንጉሥ ዳዊትን ትውልድ አስገኘ። የነ ዳዊትም ትውልድ እነ ሰላትያልን አስገኘ። የነ ሰላትያልም ትውልድ እመቤታችን ቅድስት ድንግል ማርያምን ቤዛዊት ዓለምን አስገኘ። እመቤታችንም ጌታችንን አስገኘች። ጌታችን ደግሞ የምሕረቱን ዘመን አስገኘ። የእኛስ ደግሞ ትውልድ ምን አስገኘ ስንል ቀደምት የሀገራችን አባቶችና እናቶች ታላላቅ ቅዱሳን እንደነ አቡነ ተክለ ሃይማኖት፣ እንደነ ክርስቶስ ሰምራ፣ እንደ ጸሊም ሙሴ፣ እንደ ቅዱስ ያሬድ፣ እንደ አባ ጊዮርጊስ ዘጋስጫ፣ እንደ አባ ኃይለ ጊዮርጊስ ዘብሔረ ቡልጋና ወዘተ የመሳሰሉትን የሃይማኖት ጌጦችን አስገኘ። እየቆየ ሄደ ሄደና ትውልዱ አይ የሰማዩ ቅርብኝ በስልጣኔ እንሰይጥን ስል የስልሳዎቹን የእልቂት ዘመን አስገኘ። የስልሳዎቹ ደግሞ እኛን አስገኘ። እኛ ደግሞ በዚህ የአኗኗራችን ምሪትና አቅጣጫ በመንተራስ ምን አይነት ትውልድ እንደምናስገኝ ለመገመት ያስቸግራል። ውድ ቤተሰቦቼ፣ ይህ ትውልድ መጋሸብና መጨንገፍ ለምን ሆነ ስንል ሰይጣን ከመሰረቱ ስለተቆጣጠረን ነው። ከባህሪያችን ጋር ባህሪ፣ ከአመላችን ጋር አመል፣ ከማንነታችን ጋር ማንነታችንን ስለተዳበለው ነው። ቆርበንና ሰግደን ስለማንወልድ የደጋው ሰይጣን ሰራዊት የዛር መናፍስት እየሆኑ ትውልድን አቆራርጠው ሊወራረሱ የሚችሉበትን አጋጣሚና ዕድል አሰፋንላቸው። አሁን ታዲያ አብሮን ተጸንሶና ተወልዶ አብሮን አድጎ ልጄ ናት ይላል፣ የኔ ነው ይላል፣ ቤቴ ነው ይላል፣ ፈረሴ ነው ይላል። በዚህ ረገዱ በኩል ጠቋር፣ አዳልሞቴ፣ ወሰንገላ፣ አርሜት፣ ቦዤት፣ ግራኝ፣ አመቺሳ፣ የጨሌና ወዘተረፈ የሚወራረሱ መናፍስቶች በትውልዳችን ሐረግ ላይ እየተንጠላጠሉ ተነጥለን እንደ ግለሰብ ተሰብስበን እንደ ሕዝብ እንዳንኖር ከውስጥም ከውጭም ደቂቅ አድርገውን ቁጭ አሉ። እግዚአብሔር ይማረን። ስለዚህ ወደ እግዚአብሔር ከምንም ጊዜ በላይ መቅረብ ያስፈልጋል። ውድ ቤተሰቦቼ፣ ሰይጣን የትውልድን መሰረት ተቆጣጠረ ማለት በቤተሰብ ውስጥ ቤተሰብ ሆነ ማለት ነው። በእርግጥ ታዲያ መለስ ብለን የቤተሰባችንን አኗኗር፣ ጤና፣ በረከት፣ ሰላም፣ ደስታ፣ እድል፣ ሀብት፣ እውቀት፣ ሞገስና ክብር ስንፈትሽ በእያንዳንዳችን ቤተሰብ ውስጥ ዘርፉ የተለያየ ችግር መካከል መውደቃችንን የማንካካደው ሐቅ ነው። ቤተሰቦቻችን ጤና የላቸውም። አንዳንዶቻችን እናቶቻችን በረከት ካጡ ቆይቷል። የአንዳንዶቻችን አባቶች ሰላምና ደስታቸው ርቋቸው በጭንቀትና ባዘን ተውጠው ይዳክራሉ። የሌሎቻችን ዘመድ አዝማዶች ትዳር አልሆን ብሏቸው፣ ገንዘብ አልበረክት ብሏቸው በየቀኑ ሲበሳጩ ይውላሉ። ብዙ እህቶቻችን በየአረብ ሀገራቱ ተሰደው የሰው እጅ ላይ ወድቀዋል። ወንድሞቻችን በየበረሃው ቀልጠውና የአውሬ ራት ሆነው በዛው ቀርተዋል። የእያንዳንዳችንን የቤተሰብ ገመናን እናውቀዋለን። ስራና ትምህርት ቦታ ላይ ስንገናኝ ላይ ላዩን ደስተኛ ለመምሰል በኢስሙላ እንስቃለን፣ እንጫወታለን እንጂ ወደ ውስጣችን ጠልቀን ስንመረምር በጣም የምናሳዝን የሆነ ሰንካላ መስመር ላይ የተገኘን ተሰቃዮች መሆናችንን የራሳችን ሕይወት ማስረጃ ሆኖብን የምንቀበለው እውነታ መሆኑን እንገነዘባለን። ውድ ቤተሰቦቼ፣ ለምንድን ነው መናፍስት በዛር መወራረስን በተሰወረ መልኩ የሚጠቀሙበት ስንል የዳነው በዘር በኩል ነው። ስለዚህ ያንን ጉዞ ለመገልበጥ ይጥራሉ። ጌታችን ኢየሱስ ክርስቶስ የሐዲስ ኪዳንን ጉዞ ሲጓዝ ከዘራችን ውስጥ ተገኝቶ ነው። ዲያብሎስ ፈጽሞ ባልጠበቀው መልኩ ከሰው ተወልዶ ሰው ሆኖ ከታች ወደ ላይ ወጥቶ አጠቃው። ስለዚህ ቅዱሳኖች ከስር የቤተሰብ መሰረት ውስጥ እንዳይወጡ ገና ከማህፀን ጀምሮ ልክፍት እየሆነ አፍዝ አደንግዝ እየሆነ የእግዚአብሔር አምላክ ሰማያዊ ትውልድ እንዳይገኝ ከማለዳው አንስቶ ይታገላል። ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታልና አስጨናቂዎቿ ራስ ሆኑ፣ ጠላቶቿም ተከናወነላቸው፣ ሕፃናቶቿም በአስጨናቂዎች ፊት ተማርኳል ይላል ሰቆቃወ ኤርምያስ ምዕራፍ 1 ከቁጥር 5 ላይ። እንግዲህ በጣም መንቃትና ማወቅ የሚገባን ጊዜና ዘመን ላይ እንገኛለን ውድ ቤተሰቦቼ። አሁን ደግሞ እስቲ ባህር ላይ የወደቀው አውሬ መናፍቁን መንፈስ ደግሞ እንመልከት። በዮሐንስ ራእይ ምዕራፍ 13 ላይ እንዲህ ይላል፣ አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮቹም አፉም እንደ አንበሳ አፍ ነበሩ። ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው።
ከራሶቹም ለሞት እንደታረደ ሆኖ አንዱን አየው። ለሞቱ የሆነውንም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶም ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይም የሚያድሩትንም ሊሳደብ አፉን ከፈተ ይላል። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ከሰማይ ከተጣሉት እርኩሳን መናፍስት መካከል ባህር ላይ የወደቀው ሰራዊት አንደኛው ክፍል ነው። ቅዱስ ዮሐንስ በራእዩ ምዕራፍ 13 ሲጀምር አንድም አውሬ ከባህር ሲወጣ አየሁ ይላል። ከየት ነው የወጣው ብለን ስንጠይቅ ከባህር ይለናል። የወጣው ደግሞ አውሬ ነው። አውሬው የተባለው ዲያብሎስ ነው። በተለያየ የመጽሐፍ ቅዱስ ክፍሎች ዲያብሎስ በተለያየ አውሬዎች ተመስሏል። በእባብ፣ በአንበሳ፣ በጊንጥ፣ በዘንዶ፣ በተኩላና ወዘተ ተጠርቷል። በጣም የሚገርማችሁ ጉዳይ ይህንን የራእዩን ቃል እኛው ቤት ያሉ ካህናትና የቤተ ክርስቲያን ሰዎችም አይገነዘቡትም። ስለ አውሬው ማንነት በግልጽ ተናግሯቸው መንጋውን ለመጠበቅ ተስኗቸው የጴጥሮስን በጎችን የመጠበቅ ቃል ኪዳን የመረከብ ኃይሉ ክዷቸው ተኩላው ምዕመኑን በከፍተኛ ፍጥነትና ግፊት ሲበላው እስካሁን አልነቁም። ቃሉን ተመልከቱ። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው ብሎ የአውሬውን ማንነት ይናገራል። የባህሩ ዲያብሎስ አንዱ ትልቁ ማንነቱ አፉ ነው። አፍ ተሰጠው አለ። በቃ እኮ በአፉ ደግሞ ታላቅ ነገርና ስድብ ነው የሚተፋው። ይህ አፍ ተሰጠው የሚለው ቃል ደግሞ ይህ ጠላት በዘመናችን የታለ የሚለውን መልስ ይሰጠናል። ይህ ባህሩ ታላቅ ነገር ተናጋሪና ተሳዳቢ ዲያብሎስ የት ነው ያለው ስንል በቀጥተኛ መልስ ዛሬ መናፍቅ ሆኖ ይገኛል። መናፍቅ ሆነው ይሳደባሉ። መናፍቅ ሆነው ይተቻሉ፣ ያንቋሻሉ። መናፍቅ ማለት ሄደ፣ ወጣ፣ ለወጠ ለሚሉት የግስ ቃላት ሲሆን በሃይማኖት ቋንቋ ወደ ሌላ ሃይማኖት ሄደ፣ ከእውነተኛ የእውነት ታሪክና ምሪት ወጣ፣ በባዕድና በተመረዘ እምነትም ለወጠ የሚል ፍቺ አለው። ከምንፍቅና አንደኛው ክፍል ፕሮቴስታንቲዝም ወይም ጵንጥና ነው። ጴነጠ ማለት በቀጥታ ትርጉሙ ተቃወመ ማለት ነው። አመሰገነ ማለት አይደለም። ተቃዋሚ ሲሆን ምንድን ነው የሚቃወመው ስንል የእግዚአብሔርን የክብርና የመዳንን መንገድ፣ የጽድቅ ጉዞንና የጸጋን መገለጥ፣ የቅዱሳንን መንፈሳዊ ታሪክና የእምነት ምሪት፣ የትውልድን በመለኮት ውስጥ መገኘትና ኃይልን የመቀበል የሰማይ ተስፋን ይቃወማል። የራሱን አስተሳሰብና አመለካከት ለየ፣ የነበረውን እውነትና የእውነት ዳራ ናቀ፣ አፈንግጦም ወጣ የሚሉ መሰረታዊ ሀሳቦችን በተቃወመ ገለጻ ውስጥ ያካተተም የክህደት አምባ ነው። ዛሬ ብዙዎቻችን በጸሎት ቦታ ላይ ሆነን ቅዱሳንን የምንሳደበው፣ እመቤታችንን የምንሳደበው፣ እግዚአብሔርን የሰው ባህሪ ሰተን አማላጅ ነው እያለን የምንናገረው፣ እመቤታችንን የምንተቸው የምንናገረው በዚህ መንፈስ አማካኝነት ነውና በጣም ልናውቀው ይገባል። በተለይም ከላይ የዘረዘርናቸው የዛር አጋንንቶች አዳልሞቴ፣ ወሰንገላ፣ ጠቋር ውስጣችን በሚኖርበት ጊዜ የማጠራጠርና የጥርጣሬ ስሜቶችን የሚዘራው ይህ አውሬው የተባለው የመናፍቁ መንፈስ ነውና መንቃት ያስፈልጋል። ውድ ቤተሰቦቼ የባህሩ አውሬ መቃወም የጀመረው ከእግዚአብሔር ነው። እግዚአብሔርን ለመሳደብ ነው የሚለው በስሙ በኩል ነውና የመጣው በቀጥታ ግራ ዘመም አካሄዱን ከወንጌሉ ጀመረ። ይህ መንፈስ የአምልኮት ገጽታና አኗኗርን በጣም ነው የሚጠላው። እምነት በልብ እንጂ በመንበርከክ በኩል እንደማይገለጥ ስለሚያሳምናቸው የመንፈሳዊ ልምምድንና ስራን የሚቃወሙት ለዚህ ነው። ልክ እንደወደቀበት አይነት የባህር ገጽታ የሚዋልል አይነት የኑሮ ጠባይን ያዋርሳቸዋል። በመቀጠልም ማደሪያውን እንደሚቃወም የራእዩ ቃል ይናገራል። ማህደረ መለኮት የእመቤታችንን ቅድስት ድንግል ማርያምን የመውለድ ኃይልን ይቃወማል። የእመቤታችንን ቅድስት ድንግል ማርያምን የጸጋ ሙላት ይቃወማል። ከእርሷ የጀመረውን መንፈሳዊ ደስታና የመመረጥን እውነታ ይቃወማል። በሌላም በኩል ስንመለከት እግዚአብሔር የሚያድርባቸውን በሙሉ ይቃወማል። ማደሪያውን ይላል። ቅድስት ቤተ ክርስቲያንን ይቃወማል። ቅዱስ ታቦትን ይቃወማል። ቅዱስ ቁርባንን ይቃወማል። የዮሐንስ ወንጌል ምዕራፍ 1 ስንመለከት ጸጋንና እውነትን ተመልቶ በእኛ አደረ ይላል። ይኸውም አደገኛ መንፈስ የክርስቶስ ጸጋና ኃይል በእኛ እንዳያድር በጣም ይታገላል። ቅዱስ ቁርባን እንዳትቀበል ጌታን በአፍ ተቀበል ይልሃል። የአፍና የሽንገላ ቀረርቶ ይሞላና ከውስጥ ጀምሮ የምትቀደስበትን የስጋና ደሙን ጸጋ ይከለክልሃል። ማደሪያውን ነው የሚለው በቃ።
ውድ ቤተሰቦቼ፣ ይህ መንፈስ በመጀመሪያ የሚያደርገው ነገር የመንፈስ ቅዱስ ኃይል እንዳትቀበል አእምሮን መቆጣጠር ነው። አንዴ አእምሮ ውስጥ ገብቶ ከተቀመጠ በኋላ በቃ ከዛ በኋላ ይመራል። ወደ ልብም ያልፍና ይሰውራል። ከዛ እንደ ነዳ መሄድ ነው በቃ። ሌላው ምን ይላል አይደለም፣ ጆሮ ላይ ልቦና ላይ ሄዶ ስለሚቀመጥ ሰማያዊ ቃልን እንዳይሰሙና የሕይወት መረጃን ወደ ውስጥ እንዳይቀበሉ መንገዱን ይዘጋዋል። አንዴ መናፍቁ ከገባ በኋላ ተናጋሪ እንጂ አድማጭ አያደርጋቸውም። አፉን ከፈተ ነው የሚለው። ጆሮ ይዘጋና አፍ ይከፈታል፣ ከውስጥ ይዘጋና ከውጭ ይከፈታል ማለት ነው። የባህሩ መንፈስ ምስጢራዊ አካሄዱና ስልቱ የቃል ኪዳን ኃይልን በመሻርና በማደብዘዝ ጌታን በሚመስል ጌታ እውነተኛውን የአምላክን መንገድ መሸፈን ነው። ትልቁ መሳሪያው ማሳሳት ነው። እውነቱ ኢየሱስ ክርስቶስ ላይ ተመርኩዞ ዓለምን ያስታል። ዲያብሎስ የእግዚአብሔር ኃይል ተቃዋሚ ነውና በሰዎች ልብ ሆኖ ምንም ሳያውቁ እግዚአብሔርን የሚሰድብ ኑሮ እንዲኖሩ፣ ትምህርት እንዲማሩ፣ ስራ እንዲሰሩ፣ እቅድ እንዲያቅዱ አድርጎ በመጨረሻው ያጠፋቸዋል። እግዚአብሔር ይጠብቀን። እኛ ከአባቶቻችን የእምነት ምሪትና የመቀደስ ርስት ወጥተን ቃሉ እንዲህ ይላል ብቻ እያልን ፈዘን ስንቀመጥ የባህሩ አውሬ ደግሞ መጽሐፍ ቅዱስ ጨብጦ መጣ። ከራሳችን የባህሪ ውድመትና የጠባይ አፈንጋጭነት ጋር የተደመረ የክርስቶስን ፍቅር መግለጽና የክብሩ ገጽታ መሆን ሲያቅተን የባህሩ መንፈስ ወንጌል እየሰበከ ትውልዳችንን በከፍተኛ ፍጥነት ተቆጣጠረ። ይህ መንፈስ በድፍረት እየተሳደበ እያፌዘ በአባቶች የእምነት ምሪት ላይ ቆሞ ቅዱሳን መላእክትንና ሰማዕታትን በሙሉ እያንጓጠጠ የምንፍቅናና የክህደት መንፈስ ይዞ መጽሐፍ ቅዱስን ይዞ ከባህሩ ወጣና የቤተ ክርስቲያንን ታሪክና የእምነትን ጓዳና እያንኳሰስና እያጣመመ ተማርኩ የሚለውን ሁሉ ሰብስቦ ከአባቶቹ ቤት አስወጥቶ በየአዳራሹ አጎረው። በነገድና በቋንቋም ላይ ሊሰለጥን ተሰጥቶታልና ከአምልኮ ጽድቅና ሰማያዊ ተስፋ ትውልዱን እያራቀ በሚያስደነግጥ ፍጥነት ትውልዱን በርዞ ቁጭ አለ። የማቴዎስ ወንጌል ምዕራፍ 7 እንዲህ ይላል፣ ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ይህ ትምህርት ይቀጥላል። በቀጣይ ክፍል እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ በእውነት ስሙ የተመሰገነ የተወደሰ ይሁን። ይህንን ትምህርት ለወዳጅ ለጓደኛ፣ ለቤተሰብ share ማድረጋችሁን በጭራሽ እንዳትረሱ። ይቆየን። አሜን።